ኧረ ጉድ ነው። መተናል መተናል። ለዳኒ ተጠንቀቅ፣ አብርሽ አስጠንቅቆታል ለዳኒ ማለት ነው። አለበለዛ አገጭህን ነው የማልቅልህ፣ ከሩታ መራቅ አለብህ ብሏል። እንግዲህ ሩታም ካናዳ ልትሄድ ነው። እነኚህ ካናዳ የሚኖሩ ግፈኞች ደግሞ የተጣላ ሰው ነው እንዴ አሜሪካ ምናምን ካናዳ የምትወስዷቸው? አረ ተንኮላችሁ ምን አለ ሌላውን ብትወስዱ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ ቤተሰብ እንዴት ናችሁ? መተናል። ወረኛ አንቺ አመለጠኝ፣ ምን አመለጠኝ? አቤት ምን አሉ? ምን አሉ? ዛሬ ምን ይዞ መጡ? ወለላ ምን አሉ? ምን ሆኑ? እቺ ያረረብሽ የራስሽ ያረረብሽ የምታማስየ ሰውን እንግዲህ መተናል። ሩታና አብርሽ እንዲሁም እንግዲህ እነ ዳኒ ዛሬማ ማርክ ተጨምረዋል፣ አምቡላንስም ተጨምረዋል ማለት ነው። እና እንግዲህ ሜሪ ካናዳ ልትሄድ እንደሆነም ተነግሯል። ማነች ሩታ ካናዳ ልትሄድ ነው። ሜሪ ደግሞ በቃ አብርሽን ይቅርታ ጠይቀዋለሁኝ የሚመለስ መስሎኝ ነበረ ብሏል። እንግዲህ በቃ ጸግሽ ብዙ ነው የለፋችው እነሱን ለማስታረቅ። ዳኒ የሚላት አንቺ ከአብርሽ ስርስር አትወጪም፣ በአንቺ ምክንያት ነው የተጣሉት ምናምን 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 እንደዛ ነው። እኔ እኮ ካናዳ የምትኖሩ ግፈኞች ግን ከባላቸው ሲጣሉ፣ ልጃቸው ሲገደል፣ ኩላሊት ሲጸርቁ ካናዳ የምትወስዱ ሰዎች ግን ለምን normal ሰው አትወስዱም? ነፃ የሆነ single የሆነ ሰው አትወስዱ? መቼም እነዚህ ስለተበደሉ አይጠፉብንም ብላችሁ ነው። ሲጀመር የካናዳ ብርዱና በረዶ የት ያስጠፋል እንዴ? ራስ ወጥታ የራስ ቤት እንኳን ለማመለስ የሚያስቸግር ሀገር፣ በረዶ ሁሌ ብርድ ልብስ ተለብሶ የሚኖሩበት ሀገር፣ ዓይንህን ራሱ በመነጽር፣ አፍህን በማስክ፣ ጸጉርን በኮፍያ፣ እጅን በጓንት የምታደርግበት ሀገር አትሂዱ። እሺ ሴቶች አትሸወዱ። የካናዳ የሚባል ሀገር አትሂዱ፣ ጥሩ አይደለም። ሰምታችኋል። እነዚህ ግፈኞች እዛ ውስጥ ፍሪጅ ውስጥ ሊያስገቧችሁ ነው። ሰምታችኋል። ቤቱን subscribe አድርጉ። እኔ እንዴ የእነዚህ ልጆች ጉዳይ እንዴት ነው? አሁን ደግሞ ማርክ መጣ፣ ዳኒ ነበረ፣ ሜሮን፣ ጸጋ፣ ሩታ፣ አብርሽ ከዛ ቤት ወደዛ ቤት ሶስት አምስት ቤት እየዞራችሁ እናንተ ስራ ፈቶች አይዟችሁ፣ አይዟችሁ፣ ጊዜያችሁ ተርፎ አምስት ቤት እና ውዶቼ በቃ እንግዲህ አብርሽ ማለት ነው ለዳኒ አስጠንቅቆታል። ጥርስን ነው ማልቅልህ ከሩታ ካልተለያየ። አንተም ዝር በል። አንተም እኮ ከፍቅር ጋር ነው። ምን አገባ? ጥልሃታል። ባዶ ቤት ትተሃት ነው የወሰድኳት ምናምን ዋለ። ባለፈው ደግሞ እንግዲህ ጸጋ እያለች ያለችው የምትወደጅ መስሎሽ ነው እንዴ አንቺ እያለች ለሜሪ ብዙ ስትላት ነበረ። ዳኒ ደግሞ አንቺ ስለምትወጂኝ ነው አታገኘኝም በቃ እያለ ጸጋን ሲያስፈራራት ምናምን ነገር ነበረ ማለት ነው። በቃ ለሩታ እየተከራከረ ነው የሚገኘው። ምክንያቱም አንተ ከፍቅር ጋር ነህ፣ ከድሮ ፍቅር ጋር ነህ፣ ከልጅነት ፍቅር ጋር ነህ። ስለዚህ በቃ ተዋት ሩታን። ለምንድን ነው አንቺስ ቢሆን ጸጋ ለምንድን ነው ከአብርሽ ስርስር ማትወጪ? ምንድን ነው ችግርሽ? ከአብርሽ ስርስር አትወጪም። በቃ እሱ ነጻነት አትሰጪውም። መጥቶ እንኳን ለእሷ ጊዜ እንዳይሰጣት አድርገሻል እያለ ዳኒ እንግዲህ በዚህም በዛም አድርጎ ለመግባት ለሩታ እየተከላከለ ነው፣ እየተከራከረ ሆኖ ነው የመጣ። እንግዲህ ባለፈው ማለት ነው ሜሪ መታ ነበረ፣ ለብሳ እንዳለበሰች ሆና መታ ነበረች። እንዲህ ሲጨቃጨቁ ነበረ። እንግዲህ ጸጋ እንድትመታት እጇን ስታነሳ no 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 በአንቺ እጅ ትሆናለች ምናምን ምናምን። ማነችና ነው እሷ ማንንም በጥፊና በእርግጫ የምትመታ? በቃ አሁን ሜሪ እኔ መሮኛል፣ ሰው ጠልቶኛል፣ በእናንተ ምክንያት ሰው ጠልቶኛል። እናንተ ካሜራ ፊት ለፊት ጥሩ ናችሁ። ጸጋ no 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 እኔ ማንንም የምፈራው ነገር የለም፣ ሁሉም ነገር ግልጽ ነው የማወራው፣ ለቤተሰቦች ግልጽ ነው የማወራው ምናምን እያሉ ማለት ነው። እንግዲህ ባለፈው እንዳያችሁት በቃ ያው እስካሁን ድረስ እንግዲህ ሩታም ቪዲዮ አልሰራችም ከሆስፒታል የወጣችበት። ከዛ በኋላ ቡጥቡጡ እንደቀጠለ ነው። ሌላ ሰው ደግሞ ይጨምራል። አሁን ማርክ ተጨምረዋል፣ ደግሞ ሌላ። እናንተ እኮ ነው የምታሳዝኑኝ። ስትዞሩ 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 ከዛ እያቋረጣችሁ ከዚህ የምትሄዱ አይዟችሁ፣ አይዟችሁ። እኔ እነዚህ ካናዳ የኖሩ ግፈኞች እንደው የተጣሉትን እየፈለጉ ነው።
ጠዋት ጠዋት እየተነሱ ጸሎት ዱዓ ያደርጋሉ። ይጣሉንን ይጣሉንን የተበደሉ ሰዎችን አሜሪካ ወስደን ወዛ ካናዳ ፍሪጅ ውስጥ እናስቀምጣለን ምናምን። ሞኝ አትሁኑ። በተለይ ውጭ ሀገር የሚባል አሜሪካ፣ አውሮፓ የሚባል አውስትራሊያ አትሂዱ። የብርድ ሀገር ነው፣ እስር ቤት ነው። ሙቀት ሲመጣ ቤት ነው የምትደበቁት። ብርድ ሲመጣ በብርድ ሰዓት ቤት ነው የምትደበቁት። አለበለዚያ ደግሞ ጃኬት፣ ኮፍያ፣ ጓንት፣ ማስክ እንደገና መነጽር አድርጋችሁ ነው የምትሄዱ። መልበስ ራሱ ነው የሚያስጠላችሁ እና አለበለዚያ እዛ ሆናችሁ ነው። በተለይ እንደዚህ ስስ ነገር በቃ አንድ ወዲህ ለብሶ የወጡ የለመዱ ሰዎች በተለይ እዛ ሀገር ከሄዱ በጣም የሚጨነቁ መልበስ ላይ ማለት ነው። እና እንደዛ ነው ነገሩ። በቃ ማለት ምንድን ነው? ወረ ጉድ! እናንተ ወሬኛ አንቺ ምንድን ነው ያመለጠኝ? ቆይ እስቲ መጀመሪያ ከዩቱብ ልግባ። ምን ተባለ? ወይኔ ምን አሉ? እንዲህ አሉ። ወይኔ ኧረ ወይ ወይ! አንቺ ቁም ነገር ስትሰሪ እኮ 20 ሰው ራሱ አያዩም አይደል? ምንድን ነው? ቆይ ወሬኛ በዛ ላይ ማለት ነው። የሩታ እናት ባለፈው መልስ ሰጥቷል። አብርሽ ምን ሆነህ ነው ልጄን እንዲህ የምታደርገው ብሎ ድራማ ውስጥ ነው የከተቷቸው ወይስ ነገሩ ከምር ነው? አዎ ከምር ቢሆን ነው ከቤት ወደ ቤት እየዞርን ያለ ነው። እና እንደዛ ብለዋል። እናንተ ወረኞች በቃ ስራችሁ ስሩ። ሽንኩርት ያረረብሽ ማርዬ። አዎ እንጀራውን አሻሮ እንዳታደርጊው። ቡናው ቀጥኗል፣ ወፍሯል። በደንብ ስሪ። ቤቱን ራሱ በደንብ አጽጂ። እንዴ በሱካር ብለሽ በጨው ቡና እየቀዳሽ ሰውን ታወዛግባለሽ እንዴ? በይ በቃ ቻው። ቤቱን subscribe እያደረግሽ ሰላም ነው። እንወድሻለን። አዎ ሰላም፣ ቻው ቻው። ሰላም ለሀገራችን። 40 ምናምን አመት ለምንኖረው እኮ ነው ጭንቀት። Life is short, no problem, okay, relax, you eat food and relax, eat, sleep 8 hour, very good for.